በአማራ ክልል ባለፉት 5 ቀናት ሁለት ክስተቶች ጎላ ብለው የመገናኛ ብዙሃን መድረኮች አጀንዳ በመሆን የተነሱ ናቸው ማለት ይቻላል። አንደኛው የአብይ አህመድ አገዛዝ በእጅ ጥምዘዛ ማስፈራራት የጠራው የድጋፍ ሰልፍ ሲሆን፣ ሌላኛው የተለመደው የፋኖዎች የድል ግስጋሴ ነው። ረቡዕ ዕለት በአራቱም የአማራ ማዕዘናት የድጋፍ ሰልፍ አድርጉልኝ በሚል የሌባ አይነ ደረቅ ሆኖ ህዝቡን ስለገደልኩ መርቀኝ፣ ስለዘረፍኩህ አመስግነኝ፣ ስላፈናቀልኩህ አወድሰኝ፣ ማሳን ስላቃጠልኩም በርታ በለኝ አይነት ትርጓሜ የተሰጠው የድጋፍ ሰልፍ የጠራው የአብይ አህመድ አገዛዝ እንዳሰበውና እንዳቀደው ሳይሆንለት ቀርቶ በተቃራኒ ውጤት ሰልፎቹ ተጠናቀዋል። የፋኖ ኃይሎች በዚህ ሁሉ ያገዛዙ የሰልፍ ግርግር ስራቸውን ሳይዘነጉ ድላቸውን በየአቅጣጫው እያስመዘገቡ ነው ያለፉትን 5 ቀናት የዘለቁት። ገዢ መሬቶችን አስለቅቀዋል። ቁልፍ ቦታዎችን ተቆጣጥረዋል። ስንቅና ትጥቅ በእጃቸው አስገብተዋል። በዛሬው መሰናዶ በሁለቱ የሸዋ እዞችና ከወሎ የፋኖ ቃል አቀባዮች ያደረሱንን ዘገባ እንመለከታለን። ከአማራ ፋኖ ሸዋ እዝ የሰሞኑ እንቅስቃሴ እንጀምራለን። አርበኛ ንጋቱ ይታገሱ የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ይቀጥላል።
የአማራ ፋኖ ሸዋ እዝ እንግዲህ በስሩ ያሉ የተለያዩ ክፍለ ጦሮች ትልልቅ ስራዎች እየሰሩ ነው በእለቱ የዋሉት። ከዚህም መካከል የመጀመሪያው ይኩኖ አምላክ ክፍለ ጦር፣ እንግዲህ ይህ ክፍለ ጦር ያው በስፋት የሚንቀሳቀሰው በማጀቴ፣ በከፊል መንዝ እና እንዲሁ በአጣዬ የተወሰነ ክፍሎች እንቅስቃሴ ያደርጋል። ይህ ክፍለ ጦር በተለይ ዛሬ ጠዋት 12 ሰዓት ላይ ልዩ ቦታው ካራቆሪ የሚባል ቦታ ላይ እንግዲህ የሚንቀሳቀስ የፕሮፌሰር አስራት ወልደየስ ብርጌድ እዛ አካባቢ በስፋት ይንቀሳቀሳል እና ያን አካባቢ ያው ቅድም እንደገለጽከው የአማራ ፋኖ ሸዋ እዝ ከ2 ቀን በፊት በተለይ የትራንስፖርት እንቅስቃሴ ገደብ ጥሏል። ይህን ገደብ እያስከበረ ያለ በማለቴ በካራቆሪ አካባቢ ይህን ገደብ እያስከበረ ያለ ፕሮፌሰር አስራት ወልደየስ ብርጌድን እንግዲህ ለመደምሰስ እና መንገዱን ለማስከፈት ከሁለት አቅጣጫ የጠላት ኃይል እንቅስቃሴ አድርጎ ነበር። ይኸውም እንግዲህ ከአጣዬ አካባቢ የመጣው ኃይል ልዩ ቦታው ኩኩቢ በሚባል ቦታ ላይ ከፍተኛ ጉዳት ደርሶበታል። ማለቴ የአማራ ፋኖ ሸዋ እዝ ፕሮፌሰር አስራት ወልደየስ ብርጌድ የጠላት ኃይል ወደ ካራቆሪ እንደሚመጣ ቀድሞ መረጃ ስለነበረው ደፈጣ፣ ኩኩቢ እና ዥንጎሬ በሚባል ቦታ ላይ ወጥተው ነበረ። የጠላት ኃይልም ከአጣዬ በኩል የመጣውን የጠላት ኃይል ኩኩቢ ላይ ከፍተኛ ጉዳት አድርሰውበታል። ደፈጣ ያደረገው የፋኖ ኃይል ከጨፋና ከኬሚሴ ተውጣጦ የመጣው በአራት ተሽከርካሪ የመጣው ኃይል እንዲሁም ከባባድ መሳሪያዎችን ይዞ የመጣው ኃይል ደግሞ ዥንጎሬ በምትባል ወይንም ከካራቆሪ በስተሰሜን አቅጣጫ 5 ኪሎ ሜትር ርቀት ላይ በግምት እዛ ላይ ደፈጣ የወጣው የፋኖ ኃይል ከፍተኛ ጉዳት አድርሶበታል። እንግዲህ በዚሁ በፕሮፌሰር አስራት ወልደየስ ብርጌድ ስር ያለች አይሻ ሰይድ ሻለቃና አራተኛ ሻለቃ አንደኛ ሻምበል ቦታው ላይ ነበሩ፣ እዛው ካራቆሬ ላይ። በእነዚህ ኃይል ብቻ ነው የጠላት ኃይል እንግዲህ አይቀጡ ቅጣት የተቀጣው፣ ከፍተኛ ጉዳትም አስተናግዷል። በተለይ የመጀመሪያው ከአጣዬ የመጣው እግረኛ አስከትሎ ነበር፣ አስቀድሞ ነበር። ሁሉም ከፊት የነበሩት እግረኞች ሙትና ቁስለኛ የሆኑት እነሱን ለማንሳት ድጋሜ ከአጣዬ በኦራል እና በሌሎች ተሽከርካሪዎች ከባባድ መሳሪያዎችን ይዞ መጥቶ ሽፋን እየሰጠ ለማውጣት ሞክሮ ነበር። ነገር ግን ቀድሞ የመጣው የኦራል ተሽከርካሪ ሙሉ ለሙሉ በከባድ መሳሪያ በዲሽቃና በብሬን ተመቶ ተሽከርካሪው ከጥቅም ውጭ ሆኗል። እላው ላይ የነበሩ የአገዛዙ ጠባቂ ኃይሎችም እንዲሁ ማለት ሙትና ቁስለኛ ሆነዋል። በዚህ ልክ ከፍተኛ ጉዳት አስተናግዷል። በኋላ መጨረሻ ላይ እንግዲህ ሽፋን በዙና በሞርተር እየሰጠ አሁንም ቁስለኛ ለማንሳት ሞክሮ ነበረ። በተወሰነ መልኩ ምናልባት ለሱ ትንሽ ቀረብ ያሉትን ለማንሳት ችሏል። ነገር ግን እዛው አካባቢ የነበሩት ማለቴ ኩብኩቢ አካባቢ የነበሩትን አሁን ዜና እስከሰጡ ድረስ ተሽከርካሪውም ማለቴ የኦራል ተሽከርካሪው አልተነሳም። ሙትና ቁስለኛውንም እንደዛው ማንሳት አልቻለም። ከፍተኛ ውጊያ ነው ሲደረግ የዋለው። በዚህም እንግዲህ የአማራ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ከፍተኛ ጀብድ ስትሰራ ነው የዋለችው በዚህ አካባቢ። አሁንም በዚህ ልክ ውጥረት አለ። ሌላኛውና ሁለተኛው እንግዲህ በአማራ ፋኖ ሸዋ ዕዝ ስር ካሉ ክፍለ ጦሮች መካከል በነጎድጓድ ክፍለ ጦር ስር የሚገኘው መብረቁ ብርጌድ እና በናደው ክፍለ ጦር ስር የሚገኘው ራስ አበበ አረጋይ ብርጌድ በጋራ በመሆን እንግዲህ ዛሬ ውሎ ከጠዋት 12 ሰዓት ጀምሮ በጅሁር ከተማ ውጊያ ሲያደርጉ ነው የዋሉት። እንግዲህ ሰልፉን ለማስተጓጎልም ጭምር ሌላውም ጠላት ላይ ከፍተኛ ጉዳት ለማድረስ በማለት እቅድ በማቀድ በተባበረ መልኩ የሁለቱ ብርጌድ አንዳንድ ክፍለ ጦሮች በመግባት ከፍተኛ ጉዳት አድርሰውበታል ጠላት ላይ። እንግዲህ ጠዋት 12 ሰዓት ላይ ነጎድጓድ ክፍለ ጦር መብረቁ ብርጌድ አባይ ሻለቃና ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ሙሉ ኃይሉ ጠዋት 12 ሰዓት ላይ ወደ እነዋሪ ከተማ ዘልቋል። እንግዲህ የመጀመሪያው ውጊያ የተደረገው ከጅሁር ወደ ነዋሪ ሲኬድ ነዋሪ መግቢያ ከተማው ላይ ኬላ አለ። ኬላው ላይ ደፈጣ ያደረገ የመከላከያና አድማ ብተና ኃይል ነበር። እሱንም ሙሉ ለሙሉ ደምስሶ በመግባት እነዋሪ ከተማን እንግዲህ በከፊል አሁን ዜና በምሰጥበት ሰዓት በከፊል ተቆጣጥሯል የፋኖ ኃይሉ። በተለይ ልዩ ቦታው ከብት ተራ በሚባለው የነዋሪ ከተማ ክፍል ላይ የፋኖ ኃይሉ ነው ያለው። አሁን የመከላከያ ኃይሉ እና አድማ ብተናው በተወሰነ የከተማው ጠርዝ ላይ ካምፑ ላይ ነው ያለው። ከባባድ መሳሪያ እየወረወረ የፋኖ ኃይሉ የንጹሃን ማለት በነዋሪ ከተማ የሚኖረው ንጹሃን እንዳይጎዳ በማሰብ እንግዲህ ቦታ ቦታ ይዞ የጠላት ኃይል ላይ በጨበጣ እየመታ ነው ያለው። የከባድ መሳሪያዎችን ግን ከመተኮስ ተቆጥቧል የፋኖ ኃይሉ ማለት ነው። ምክንያቱም ንጹሃን እንዳይመታ በመስጋት። የመከላከያ ኃይሉ ወይንም የመንግስት ኃይሉ ግን በማናለብኝነትና በደመ ነፍስ የሚወረውራቸው የከባድ መሳሪያዎች በተወሰነ መልኩ የንጹሃን ቤቶችና ንጹሃንን ጎድቷል እና በአጠቃላይ ከፍተኛ ትንቅንቅ ሲደረግ ነው የዋለው። በተለይ እዚህ አካባቢ የሚንቀሳቀሰው በነዋሪ ዙሪያ የሚንቀሳቀሰው የፋኖ ኃይል ከዚህ በፊት የሚሊሻን ሰብል ለመሰብሰብ እንግዲህ ከአዲስ አበባ ያመጣው አንድ ኮምባይነርና አንድ ገልባጭ መኪናን ከሳምንት በፊት ኦፕሬሽን በመስራት ማርከው አምጥተው አሁን ፋኖ ባለበት ከተማ ማለቴ በጅሁር ከተማ ነው ያሉት እነዚህ ተሽከርካሪዎች፣ እነዚህ ማሽኖች እና በጅሁር ከተማ አካባቢ ያለውን የአርሶ አደር ሰብል እየሰበሰቡ ነው ያሉት ይህ ኮምባይነርና ገልባጭ መኪና። በዚህ ልክ ከፍተኛ ተጋድሎ እያደረገ ያለ ፋኖ ነው ማለት በዛ አካባቢ የሚንቀሳቀሰው። ሌላው በዚሁ እንግዲህ በአማራ ፋኖ ሸዋ ዕዝ የሚንቀሳቀስባቸው ቦታዎች ላይ እንግዲህ መንግስት እንደሚታወቀው የድጋፍ ሰልፍ በሰፊው ጠርቷል። ነገር ግን መንግስት ህዝብ እንደማይደግፈውና ተስፋ እንደው የሚቆርጥ ከሆነና ህሊና ካለው ተስፋ የቆረጠበት ቀን እለት ነው ማለት ይቻላል። በብዙ ቦታ ሰልፎች ተስተጓጉለውበታል፣ ማድረግ አልቻለም። በተለይ እንግዲህ በምንጃር አካባቢ እንዲሁ ሰልፉ ሲደረግ ለማስተጓጎል በሚልና ደፈጣ በማድረግ ማለት በተለምዶ ሸዋገነት በሚባል አካባቢ የሚሊሻ ኃይል ጋርና ከመከላከያ ኃይል ጋር የፋኖ ኃይሉ ገጥሞ ነበረ። የፋኖ ኃይሉ ያው ሰርጎ የገባው የፋኖ ኃይል ጥቃት አድርሶ ከከተማ ወዲያውኑ ለቋል። ምክንያቱም ጠላት ኃይል ወይንም የመንግስት ኃይሉ በደመነፍስ የሚተኩሳቸው የከባድ መሳሪያዎች ንጹሐንን እንዳይጎዳ በሚል ለቆ ወጥቷል። በዚህም ከፍተኛ ጉዳት ደርሶበታል ማለት ነው። ሌላው አሳግርት ከተማ ላይ እንዲሁ ሰርጎ የገቡ የፋኖ ኃይሎች ከተማው ላይ ሰልፍ የሚያስተባብሩ ሚሊሻዎችንና የመከላከያ ኃይሎችን እንዲሁ መጥተው ወደኋላ ፈግፍገዋል። በዚሁም ሰልፉ የተስተጓጎለበት ሁኔታ ነው ያለው። በበቂ መልኩ አላደረገም። ይሁን እንጂ ያው ህዝብ ያልወጣለት እና ማንም ደጋፊ ያጣው የመንግስት ኃይል ተማሪዎችን ከትምህርት ቤት እያወጣ ሰልፉን ለማድረግ ሞክሮ ነበር። ይህም ያልተሳካበት ሁኔታ ነው ያለው። በአጠቃላይ የአማራ ፋኖ ሸዋ ዕዝ በሚንቀሳቀስበትም በሌላም የአማራ ክልል አንቅሮ እንደተፋው ያውቃል። ይህን በደንብ ተረድቷል። ምናልባት እሱ በተቆጣጠረባቸው አካባቢዎች ማለት በከተሞች ብቻ ማለት በአማራ ክልል ያሉ ውስን ከተሞች ላይ እንግዲህ በግድም ቢሆን ህዝቡን አስወጥቼ ህዝብ ድጋፍ አለኝ ለማስባል ዓለም አቀፍ ማህበረሰቡን ለማሳየት እሞክራለሁ ብሎ ጥረት አድርጎ ነበር። ነገር ግን እንዳሰበው አልሆነም። ማህበረሰቡም ያው ሁላችንም እንዳየነው ሚዲያ ላይ አልወጣለትም። አልወጣ ሲለው እንግዲህ የተጠቀመው የመጨረሻው አማራጭ ከትምህርት ቤት ተማሪዎችን አስወጥቶ የራሱን ታጣቂዎች በሰልፉ ላይ ማሳተፍ ነበር። ይህም የታጠቀ ኃይል እንግዲህ ሰልፍ ሲያደርግ ለማን እንደሚደግፍ ይታወቃል። ስለዚህ በአጠቃላይ ያፈረበትና የህዝብ ድጋፍ እንዳጣ በይፋ በእርግጥ ያውቀዋል። ነገር ግን በቃ ገፍቶ የመጣ የህዝብ ጥላቻ እንዳለበት በደንብ የተረዳበት ሁኔታ ነው ያለው። እንግዲህ የሚረዳና የሚገነዘብ ጭንቅላት ካለው በዚህ ልክ ነው ጥላቻውን ያሳየው ህዝቡ እና በአጠቃላይ ህዝቡ ከፋኖ ጎን መሆኑን በይፋ ያሳየበት ነው ያለው። ህዝቡን በአጠቃላይ ይህን የእኛን ጥሪ ተቀብሎ ማለት ሰልፉ እንዳይወጡ እኛም ጥሪ ያስተላልፈን ነበር። ይህን ተቀብሎ ሰልፍ ባለመውጣቱ የአማራን ህዝብ በከፍተኛ መልኩ ልናመሰግን እንወዳለን እና ክብር ይስጥልን ነው ማለት የምፈልገው።
ሳትነው አድዋ ስላሴን፣ ሳትነው ጠላት አረከሰው፣ ሳትነው ገበየው በሞቴ፣ ሳትነው ግባና ቀደሰው፣ ሳትነው ጣሊያን ጉዳዬ፣ ሳትነው ጣሊያን ጉዳዬ፣ ሳትነው አበሻ ጉዳዬ፣ ሳትነው ጣሊያን ወተወት፣ ሳትነው አይነ ጥሩ ተኳሽ፣ ሳትነው አያሌው አባት፣ ሳትነው አላጌ መቀሌ፣ ሳትነው ምጽዋ ድረስ፣ ሳትነው ቃኘው ነው የሚባለው።
የወሎ ምድር ያለፉትን 5 ቀናት በበርካታ ወታደራዊ ድሎች ታጅቦ ነው የቆየው። ሰሜን ወሎ አብዛኛውን ቀጠና በእጁ ያስገባው የአማራ ፋኖ በወሎ የአገዛዙን ፖለቲካዊና ወታደራዊ ስሮችን በመንቀል እያንኮታኮተው የመጨረሻ ግብዓተ መሬቱን ከሚፈጽምበት ምዕራፍ ላይ እንደተጠጋ አመራሮቹ ይገልጻሉ። የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው ሰልፉም ከሽፏል፣ የድል ግስጋሴውም ተጠናክሮ ቀጥሏል ይለናል።
እንግዲህ በወሎ ቤተ አማራ ቀጠና በበርካታ አካባቢዎች አገዛዙ ትከሻው የማይዝለው ብአዴን የዘመናት የአማራ ሕዝብ ጠላቶች መጠቀሚያ የሆነው ብአዴን ብልጽግና አሁንም በተለያዩ የአማራ ክልል አካባቢዎች በወረዳና በዞን ከተሞች ሰልፍ ጠርቶ ነበረ። ይሄ ሰልፍ ባለፉት 2 ዓመታት አማራ ሕዝብ ላይ በምድርም በአየርም ጭፍጨፋ እየፈጸመ ያለው የአብይ አህመድን አገዛዝ አሁንም ለአዲስ ጭፍጨፋ ላለፈው እውቅና ስጡኝና አሁንም ለአዲስ ጭፍጨፋ ተዘጋጁ የሚል ተጨፈኑ ላሞኛችሁ የሚል ህዝባችንን አሳልፎ አሁን ለጭፍጨፋ የሚያጋልጥ ሰልፎችን እያዘጋጁበት ሁኔታ ነበረ። ህዝባችን ግን እንደ አጋጣሚ ሆኖ እንደ ታሪክ አጋጣሚም በጣም ጠንቅቆ ተረድቶታል ሁሉንም ነገር። እኛም ደግሞ የአማራ ፋኖዎች ህዝባችንን በውሉና በቅጡ እየመራን እያታገል ነው እንደሆነ ይታወቃልና በበርካታ አካባቢዎች ሰልፍ ጠርቶ ነበረ። ከትላንትና ወዲያ ጀምሮ ከታህሳስ 7 2017 ጀምሮ ትናንትናም አስገዳጅ በሆነ ሁኔታ በጣም የሚያሳዝነው ደግሞ ሰብአዊነትን ጭምር በሚጋፋ ሁኔታ በጣም ትላልቅ እድሜ ደረጃ ላይ የደረሱ አዛውንቶች እናት አባቶቻችንን ሳይቀር ህይወታቸውን ለማቆየት በሴፍትኔት እያቀፈ 5 ጣሳ 10 ጣሳ ጥሬ እየወረወረ በአመት አንድ ጊዜ በዛ የያዛቸውንም ጭምር ሳይቀር ፍጹም ሰብአዊነት በጎደለው ሁኔታ በየቀበሌው ለሰልፍ ያዘጋጀበትም ሁኔታ ነበረ። ተውን ብለው ነበር። ትናንትና በተለይ ተደጋጋሚ ጥሪዎች ከህዝባችን ይደርሱን ነበረ። በወልዲያ፣ በመርሳ፣ በውርጌሳ፣ በጎብዬ፣ በዶሮ ግብር፣ በተለያዩ የሰሜን ወሎና የደቡብ ወሎ ቀጠናዎች እስከ ደሴ ጭምር ድረሱልን ባካችሁ፣ በምድርም በአየርም እየጨፈጨፈ ዘር ማጥፋት እየፈጸመብን ያለ የአብይ አህመድ የብልጽግና መንግስት አስገድዶ ከስራ ገበታችን የሕክምና ተቋማቶች፣ ትምህርት ቤቶች ሁሉ ተዘግተው፣ የንግድ ተቋማቶች ሁሉ ተዘግተው ለሰልፍ እንድንወጣ ያልወጣ ይረሸናል፣ ያልወጣ ፋኖ ነው እያሉ እያስገደዱን ነው። እባካችሁ ድረሱ ልጆቻችን የሚል ተደጋጋሚ የስልክ ጥሪዎችም ከህዝባችን ይደርሰን ነበር። ያን መሰረት በማድረግ ህዝባችንን ለዳግም ጭፍጨፋ የሚያጋልጥና አገዛዙ ነውሩን የሚሸፍንበት የህዝብ ድጋፍ አለኝ ብሎ ዲፕሎማሲ የሚሰራበትና በቀጣዮቹ ቀናቶችም በምድርም ይሁን በአየር የአማራ ህዝብ ላይ የተለመደውን ጭፍጨፋ ለማድረግ አጀንዳ ከአጀንዳ እየቀያየረ ባለፉት 4-5 ዓመታት ጦርነት እያካሄደ ያለው የብልጽግና መንግስት እንደዚህ አይነት ሰልፎችን አስቦ ነበር። ህዝባችን አኩርቶናል፣ በጣም አመስግነናል። ህዝባችንን ወደኋላ ማመሰግነው ይሆናል። የአማራ ፋኖ ታጋዮችም በዚህ በወሎ ቤተ አማራ ቀጠና የሚንቀሳቀሱ የፋኖ አደረጃጀቶች አንድ ሁነው ድርና ማግ ሁነው ድር ቢያብር አንበሳ ያስር ሁነው ሁላችንም በጋራ በራያ ቆቦ፣ በጎብዬ፣ በጉባላፍቶ፣ ዶሮ ግብር፣ ሲሪንቃ፣ ወልዲያ ከተማና ዙሪያው እስከ አፍሪኬር ድረስ፣ ሲሪንቃ፣ መርሳ፣ ወርጌሳ እስከ ውጫሌ ጥግ ድረስ እንዲሁም አማራ ሳይንትን ጨምሮ አማራ ሳይንት በተለይ ከትላንትና ጀምሮ ሰሞኑን አጠቃላይ በርካታ ትንቅንቅና ተጋድሎች እየተደረገ ያለበት ቀጠና ነው። ምዕራብ ወሎ ኮር በጣም በርካታ ትንቅንቆችን እያደረገ ያለበት ሁኔታ ነው ያለው። አጠቃላይ በሰልፉ ግን በእነዚህ ቀጠናዎች በጠቀስኩልህ በርካታ ተጋድሎችን በማድረግ ፋኖ ህዝባችንን ጠላቱ ዘር ማጥፋት እየፈጸመበት ያለው ስርዓት አሁንም ለዳግም ሞት ለድጋሚ ሞት ሁለተኛ ሊገለው በጦርነት እየገደለው ነው። አሁንም ደግሞ የፖለቲካ ሞትም ሊገለው ህዝባችንን ሰልፍ ሊያሰልፈውና ለአዲስ ጭፍጨፋ ሊያዘጋጀው ነበር። የህዝባችንን ጥሪ ተገን አድርገን በከተሞች ከ3 እስከ 5 ኪሎ ሜትር ጭምር ከበባ አድርገን ያለንበት ሁኔታ ስለሚታወቅ በመንጀሎ ጀምሮ እስከ ወርጌሳ እና ውጫሌ ድረስ ደሴ ከተማን ጨምሮ ከትላንትና ጀምሮ በርካታ ትንቅንቆችን በማድረግ ያገዛዙን ሴራ ያከሸፍንበት ሁኔታ አለ። ከዚህ ጋር ተያይዞ ግን መሳይ የአማራ ህዝብ የሚያውቀው መላው ዓለም የሚያውቀው በተለይ ኢትዮጵያውያኖች የሚያውቁት የአማራ ህዝብ በክልሉም ከክልሉ ውጭ በርካታ ጭፍጨፋዎች ሲደረጉበት ነበር። አብይ አህመድ በለውጥ በህዝባዊ እምቢተኝነት ያመጣነውን ለውጥ ከሰጠነው እናሻግራችኋለሁ ካለ በኋላ ወደ ጅምላ ሞት በ21ኛው ክፍለ ዘመን ውሻና ዝንጀሮ ጦጣ ተከብሮ በሚኖርባት ዓለም ውስጥ የአማራ ህዝብ አንገቱን እየታረደ ብልቱ እየተሰለበ ሆዱ እየተቀደደ ሽል እየወጣ አሟሟቱ ሳያምር ሙስሊም ክርስቲያኑ በአንድ ጉድጓድ የተቀበረበት ሁኔታ የቅርብ ጊዜ በጣት የሚቆጠሩ ዓመታቶች ታሪክ ነው። ይህን የምንረሳው መስሎት በሰልፍ ስንለምነው አልቃሻ ናቸው ሁሌም አለቃቀስ ይል ነበረ። የአማራ ህዝብ ግን ከሰልፍ ወጥቶ ወደ ሰይፍ ተሸጋግሮ ገዳዩን እየገደለ ያፈናቀለውን እያፈናቀለ በሰፈሩት ልክ እየሰፈረ ህመሙ እንዲገባቸው እያደረገ ጠላቶቹን የነፍጥ ትግል የትጥቅ ትግል ጀምሮ በድሉ ዋዜማ የሚገኝበት ሰዓት ላይ ሲደርስና በሀገር ውስጥም በውጭም አጠቃላይ በዓለም አቀፍ ደረጃ ሀገራችንን ኢትዮጵያን ቀምቶን ሽጧት በዶላር ቀይሯት በርካታ ሚሊዮን ዶላሮችን ቢሊዮን ዶላሮችን ያወጣ ጦርነት እያካሄደ እንደሆነ ይታወቃል። የአብይ አህመድ የብልጽግና መንግስት ይህንን ተቋቁመን ከክላሽ ደም ጀምሮ እስከ ድሮን የታጠቀውን መንግስት ልባችን ታጥቆ በስነ ልቦና ታጥቀን ትጥቃችን ከሱ ከጠላታችን ከብርሃኑ ጁላ አድርገን በዚህ ደረጃ በድል ዋዜማ የደረሰ ትግል የአማራን ህዝብ ህልውና ማረጋገጥ የምንችልበትና የሀገራችን ኢትዮጵያ ባለቤት የምንሆንበት ኢትዮጵያ ሀገራችን የሁሉም ኢትዮጵያውያን የሚሆኑበትን ምዕራፍ ልንከፍት በጫፍ በደረስንበት ጊዜ አገዛዙ እንግዲህ የመጨረሻ ጣረ ሞት ላይ ስላለ በእንደነዚህ አይነት ነገሮች በሰልፍ በተለያዩ ሁኔታዎች የአማራን ህዝብ ትግል ለማደናቀፍና ዓለም አቀፍ ዲፕሎማሲ በሐሰት መንገድ ሰርቶ ዳግም ለመጨፍጨፍና ትግላችንን ለመቀልበስ የሚያደርገውን ጥረት በዚህ በብርቱ ተጋድሎ ታጋዩም ህዝባችንም ሁሉም በየፊናው ርብርብ በማድረግ በዛሬው ዕለት ቀላል የሚባል ስራ አይደለም የተሰራው። በጣም ትልቅ ስራ በመስራት አገዛዙን አሁንም ሀፍረት የተኮናነበበት፣ ድሮም ሀፍረት የተኮናነበ ነው። አሁንም ደግሞ የበለጠ በፖለቲካውም በዲፕሎማሲው መልክ መስክ ትልቅ ሽንፈት የደረሰበትኝ ዙ 23 ጀምሮ እስከ ብረት ለበስ ታንኮች ድረስ በርካታ ጦር መሳሪያዎችን ተጠቅሞ የድሮን ቅኝት የነበረባቸው ቀጠናዎችም ነበሩ። ውጊያ የጠነከረበትና ወልዲያ አፍሪኬራ አካባቢ፣ መንጀሎ አካባቢ፣ ሲሪንቃ፣ ወርጌሳ፣ መርሳ አካባቢ በርካታ ተጋድሎዎችም ስለነበሩ የከበደውና ያልቻለበት ሁኔታ ነበረ። የመጨረሻ ጣረ ሞቱ ላይ ነው ያለው። የሚችለውን ሁሉ እያደረገ ነው። ህዝባችንን በርቶ ጠንክሮ የአማራ ፋኖ ትግል ጋር ተሰልፎ የሚችለውን እያደረገ ነው ያለው። ከፈጣሪ በታች እንደ ሰው እናሳካዋለን ብለን እናስባለን። አጠቃላይ ግን ስርዓቱ እንዳልከው የሸኔ ታጣቂዎችም ለዛውም በጣም ብዙ እጃቸው በደም የተጨማለቀ ነገ ተጠያቂ የሚሆኑ ተጠያቂነት የሚሰፍንበትና ኢትዮጵያውያኖች በልካቸው የስልጣንና ኢኮኖሚ ባለቤቱ ነው ዲሞክራሲያዊ ስርዓት በሚገነቡበት ጊዜ በዓለም አቀፍ ደረጃም ነገ መጠየቅም የሚችሉ ምናልባትም ደግሞ ጥፋተኞችን ወንጀለኞችንም ጭምር በማን አለብኝነት የተደራደሩበት ሁኔታ ነው ያለው። ያም ድራማ ነው ይታወቃል። በቱርክ መንግስት አደራዳሪነት በሶማሌላንድ እና በሶማሊያ ጉዳይም እንዲሁ የተደራደረበትና ሰላማዊ መንግስት ነኝ አይነት ጨዋታ የተጫወተበት ሁኔታ አለ። እንደነገርኩ ይሄኛውም አለ። አሁንም ከዚህ ከፋኖ ጋርም ተያይዞ ሚሊሾችን እየሰበሰበ የከረመበት ሁኔታ አለ። እነዛን ሚሊሾች እጅ ሰጠኝ በሚል መቼም ኢትዮጵያውያን ከለራችንም ሁሉ ነገራችን ተመሳሳይ ነው። ደግሞ እዚህ እንደ አማራ ስታዩ ደግሞ ፋኖም ሚሊሻውም የተለያየ ሁኔታ የለውም እና ሚሊሻውን የፋኖ ልብስ አልብሶ ወይም ፋኖ በሚመስሉበት ሁኔታ አድርጎ እጅ ሰጡኝ በማለት ድራማ ሊሰራ ይችላል። ይሄን ሀገር ውስጥ ሁሉም ኢትዮጵያውያን የነቃበትና የተረዳበት የተገነዘበበት ሁኔታ ነው ያለው። እንዳልከው ግን ብዙ ድራማዎችንና ውስጣቸው ሀሰት የሆነ ከላይ ከላይ እውነት ለማስመሰል በርካታ ጥረቶችን እያደረገ ያለበት ሁኔታ አለ። ብቻ ግን እንደ ፋኖ አጠቃላይ ነቅተን ፖለቲካውን ተረድተን ተገንዝበን እየታገልን ስለሆነ ከኛም አልፎ ህዝባችንን በደንብ ስለተረዳውና ስለተገነዘበው ውጤት የሚያመጡበት ሁኔታ ይኖራል ብለን አናስብም። ግን አጠቃላይ እያደረጉ ያሉ ሁኔታ እንደገለጽከው የተለያዩ የሀሰት ፕሮፓጋንዳዎችን በመስራት የተለያዩ ለዲፕሎማሲው ይጠቅሙኛል የሚላቸውን በሀሰት የተሞሉ ስሪቱ አጠቃላይ ሀሰት፣ ውሸት፣ ህዝብን መቅጠፍና መዋሸት ስለሆነ በእንደነዚህ አይነት ጉዳዮች የሚዋሽበትና በተለይ ዓለም አቀፉ ማህበረሰብ የሚያታልልበትን መንገድ እየሞከረ ነው። ከፍተኛ ጥረት እያደረገ ነው። ከዚህ አንጻር እኛ እንደ ፋኖ ትግልና ታጋይ ህዝባችን በእንደነዚህ አይነት ጉዳዮች ከወዲሁ ዝግጁ ሆኖ የሚዲያ ባለሙያዎችም ደግሞ እውነታውን ለህዝብ በማሳወቅ እየሰራ ያለው ስራ ከመሬት ጠብ የሚል እንዳይሆንና አጠቃላይ ያሰበው እንዳይሳካለት ሁላችንም ርብርብ በማድረግ አሁንም ስርዓቱን እርቃኑን ማስቀረትና ማጋለጥ ይኖርብናል ብዬ አስባለሁ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ
የሸዋ ቀጠና የአብይ አህመድን የድጋፍ ሰልፍ ሙሉ በሙሉ የገለበጠ ትዕይንተ ህዝብ በማድረግ በተለየ ሁኔታ የሚጠቀስ ሆኗል። ከሰሞኑ አገዛዙ ለአንድ ቀን በሚል ያዘጋጀውን ሰልፍ በመገልበጥ ለተከታታይ 3 ቀናት የአብይ አህመድን መንግስት ሲያወግዝና ከስልጣን እንዲወርድ ሲጠይቅ የቆየው የሸዋ ህዝብ በአንድ እጁ በጨበጠው መሳሪያ የወራሪውን የአብይ አህመድ ሰራዊት ሲደቁስ ነው ያለፉትን 5 ቀናት የዘለቀው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ሻለቃ አበበ ሙላት በሰልፉም በሰይፉም የበላይነት ይዘናል ሲል ለአንከር ሚዲያ በላከው ሪፖርት ገልጿል።
እንደ አማራ ፋኖ ሸዋ ጠቅላይ ግዛት የአማራ ፋኖ ሸዋ ጠቅላይ ግዛት ተቆጣጥሮ በሚያስተዳድራቸው አካባቢዎች ላይ ከፍተኛ የሆነ የህዝብ ተቃውሞ፣ መንግስትን የተቃወመ የህዝብ ሰላማዊ ሰልፍ ተደርጓል። እንግዲህ ይህንን የህዝብ ሰላማዊ ሰልፍ አገዛዙ በከፍተኛ ሁኔታ ያልጠበቀውና የአገዛዙን እንቅስቃሴ እርቃኑን ያስቀረ ሰላማዊ ሰልፍ ነው። ነገር ግን አገዛዙ ይህንን እኛ ሰላማዊ ሰልፍ ከማድረጋችን በፊት በየከተሞቹ ሰላማዊ ሰልፍ ለማድረግ ጥረት አድርጎ ነበረ። ነገር ግን አልተሳካለትም። በእነዚህ ከተሞች ውስጥ ወይም እሱ ተቆጣጥሮ በያዛቸው ቦታዎች ላይ ሰላማዊ ሰልፍ እንዳያደርግ የአማራ ፋኖ ሸዋ ጠቅላይ ግዛት ሁለቱም ኮሮች በስራቸው የሚገኙ ክፍለ ጦሮችን ስምሪት በመስጠት በተለያዩ የሸዋ ከተሞች ወይም የሸዋ ጠቅላይ ግዛት ተቆጣጥሮ በሚገኝባቸው አካባቢ ላይ ያሉ የስርዓቱ የያዛቸው ጥቃቅን ቦታዎችን በመምታትና የስርዓቱን ፋኖን አወግዛለሁ ያለበትን ሰላማዊ ሰልፍ በማጨናገፍ ረገድ አይተኬ ሚናቸውን የተጫወቱና የአንበሳውን ድርሻ ወስደው የዋሉበት ቀን ነው ዛሬ። እንግዲህ አምደ ጽዮን ኮር እንደ ሸዋ አጼ ምኒልክ ክፍለ ጦር በመንዝ ቀያ ዘመሮ ላይ ስርዓቱ ያሰበውን ሰላማዊ ሰልፍ በማጨናገፍና ስርዓቱ እዛ አካባቢ ላይ ወይም መንዝ ቀያ ዘመሮ ከተማ ላይ ሊያደርገው ያሰበውን የሰላማዊ ሰልፍ ድጋፍ በመበተን ከዛም አልፎ ተርፎ እንኳን አይደለም የድጋፍ ሰልፍ ሊያደርግ ቀርቶ የድጋፍ ሰልፉን ለማስተባበር የወጣው የብልጽግና ቅጥረኛ ሚኒሻ እንዲሁም አድማ ብተናና ፖሊስ እንዲሁም መከላከያ ሰራዊት የሚገባበት አጥቶ ዘመሮ ከተማ ወጥቶ በከባድ መሳሪያ ጭምር የመከላከል ሂደት ላይ ነው የዋለው። በሚገርም ሁኔታ የአጼ ምኒልክ ትንፋሾች አጼ ምኒልክ ክፍለ ጦር መንዝያ ላይ የጠላትን እንቅስቃሴ በመግታት ረገድ ከዚህ በፊት በርካታ ስራዎች ሲሰሩ መቆየታቸው ይታወቃል። ስለዚህ ዛሬም በተመሳሳይ የጠላትን እንቅስቃሴ መግታት ብቻ ሳይሆን የጠላትን እቅድ በማክሸፍ ረገድ አይተኬ ሚናቸውን ሰርተው አልፈዋል። ሌላኛው እና ሁለተኛው 7 ለ7 ክፍለ ጦር ነው። በዚህ በአምደ ጽዮን ኮር ስር የሚገኘው 7 ለ7 ክፍለ ጦር ነው። 7 ለ7 ክፍለ ጦር በዚህ ሰሞን ውስጥ በኤፍራታና ግድም አጣዬ ወይም የድሮዋ ኤፌሶን አካባቢ ላይ በዛ ዙሪያ ሲንቀሳቀስ የነበረውን የጠላት ኃይል ድባቅ በመምታት ጠላት ያሰበውን እንዲያከናውን ትልቅ እንቅፋት መሆን ብቻ ሳይሆን እንግዲህ የፋኖን የበላይነት ያሳየ የ7 ለ7 ክፍለ ጦር አናብስቶች በጠላት ላይ ከፍተኛ የሆነ ኪሳራ ሲያደርሱ ከርመዋል። ህዝባቸው እንግዲህ በኤፍራታና ግድም ኤፌሶን አላላ ቀበሌ ላይ ህዝባቸው ሰላማዊ ሰልፍ በሚያደርግበት ሰዓት ለህዝባቸው ከፍተኛ የሆነ ደጀን በመሆን ጠላትን እንዳይንቀሳቀስ በማድረግ ረገድ ህዝባቸው ሰላማዊ ሰልፍ እንዲያደርግ ትልቅ ሚና ተጫውተዋል። ሌላኛው ራምቦ ክፍለ ጦር ነው። በዚህ በአምደ ጽዮን ኮር ስር ያለው ራምቦ ክፍለ ጦር በሸዋሮቢት ዙሪያ ላይ በመክበብ ከተማዋን በመክበብ ማለት ነው ከተማ ውስጥ ሰላማዊ ሰልፍ ሊያደርግ የነበረውን የጠላት እንቅስቃሴ አክሽፈውታል። ዙሪያውን በመክበብ እንግዲህ ጠላት ሰላማዊ ሰልፍ እንዳያደርግ ትልቅ ጥረት ማድረግ ብቻ ሳይሆን በጠላት ላይ ትልቅ ኦፕሬሽን በመስራት በርካታ የጠላት ኃይል ተመቷል። በዛሬው ዕለት በዲሽቃም ሲደበደብ ነው የዋለው። እንኳን ሰላማዊ ሰልፍ ሊያደርግ ቀርቶ በመድፍና በቢኤም 107 በዙ 23 በሞርተር ቅንቡላ የከተማውን ዳርዳር ሲያጨናንቀው ነው የዋለው። እንዲሁም በዚህም አማካኝነት ሰላማዊ ሰልፉን ሳያደርግ ቀርቷል ማለት ነው። ሌላኛው አርበኛ መሐመድ ቢሆኔ ኮር ነው። አርበኛ መሐመድ ቢሆኔ ኮር ስር የሚገኙ አራት ክፍለ ጦሮች አሉ። እነዚህ ከአራቱ ክፍለ ጦሮች ይህንን የስርዓቱን እንቅስቃሴ ለመግታት በወረደላቸው መምሪያ ከእዙ በወረደላቸው መምሪያ መሰረት ተንቀሳቅሰው የስርዓቱን የውሸት ፕሮፓጋንዳ ለመስራት ያደረገውን ጥረት አክሽፈውበታል ማለት ነው። የመጀመሪያው ደጃዝማች ተሰማ እርገጤ ክፍለ ጦር ነው። በዚህ በአርበኛ መሐመድ ቢሆኔ ኮር ስር ያለው ደጃዝማች ተሰማ እርገጤ ክፍለ ጦር መንዝ ማማ ሞላሌ ላይ መሽጎ ያለውን የጠላት ኃይል ከጠዋቱ 12 ሰዓት ጀምሮ ወደ ሞላሌ በመግባት የጠላትን ኃይል ቅስሙን ሲሰብሩ ውለዋል። በርካታ የጠላት ኃይል ተደምስሷል። በዚህም የጠላት ኃይል የህዝቡን ማዕበልና የደጃዝማች ተሰማ እርገጤ ክፍለ ጦርን የውጊያ ስልትና ምን ያክል የህዝብ ማዕበል ድጋፍ እንዳላቸው ሲያረጋግጥ በርካታ የጠላት ኃይል ከድቷል። ከከዱት አንደኛውም አንድ የመከላከያ የሻለቃ ኦርዲናንስ ኃላፊ ከድቶ ወደ ፋኖ የተቀላቀለ መሆኑን አረጋግጠናል። በዛሬው ዕለት ወደኛ ተቀላቅሏል ማለት ነው። ሌላኛው በዚህ በሞላሌ ከተማ ላይ ተማሪዎች በትናንትናው ዕለት ከትምህርት ቤት እንዳይወጡ ትምህርት ቤት እንዲያድሩ ነው ያደረጋቸው። ትልቁና አሳዛኙ ነገር ይሄ ነው። ትምህርት ቤት ውስጥ ለምን ትምህርት ቤት ያድራሉ በየቤታቸው ለምን አያድሩም የሚል ጥያቄ ሲጠየቅ ስርዓቱ አገልጋይ ወታደር ማለት ነው ሲጠየቁ አይ ነገ ለሰላማዊ ሰልፍ ስለምንፈልጋቸው በጠዋት ስለሆነ ሰላማዊ ሰልፉ የሚደረገው እዚሁ ማደር አለባቸው፣ ምንም የሚመጣባቸው ችግር የለም፣ በእኛ ጥበቃ ስር ነው የሚሆኑት ብለው እዛው ትምህርት ቤት ውስጥ ነው ያሳደሯቸው። የሚፈልጓቸውን ሴት ልጃገረዶች እያወጡ ሲደፍሩ ነው ያደሩት። ባገኘነው መረጃ መሰረት እንግዲህ በርካታ ሴት ልጆች ተደፍረዋል። ከዛም አልፎ ተርፎ ደግሞ ትልቅ ጭንቀት ነበረ በቤተሰቦቻቸው፣ እንዲሁም ተማሪዎቹ ትልቅ ጭንቀት ነበረባቸው። ጠዋት ሰላማዊ ሰልፉ ሳይደረግ ቀርቷል ማለት ነው። በደረሰበት ጥቃት እንኳን አይደለም ሰላማዊ ሰልፍ ሊያደርግ ራሱም ራሱን የመከላከል አቅም ተስኖት ከፍተኛ ሽሽት ላይ የዋለበት ሁኔታ ነው ያለ። ሌላኛው አስቻለው ደሴ ክፍለ ጦር ነው። በዚህ በአርበኛ መሐመድ ቢሆነኝ ኮር ስር ያለው አስቻለው ደሴ ክፍለ ጦር በሞጃና ወደራ ወረዳ ወርቄ አካባቢ ላይ በክፍለ ጦሩ ቃኞች ወደ ደብረ ብርሃን ሰላማዊ ሰልፍ ሊያደርግ የነበረውን ጠላት ወደዛ እዛ ደብረ ብርሃን ላይ ያለውን ሰላማዊ ሰልፍ ለማካሄድ ወደ ወርቄ አካባቢ ላይ ጠላት ለማስጠጋት ሙከራ አድርጎ ነበረ። ነገር ግን የተጠጋውን ጠላት ድባቅ ተመቷል ማለት ነው በዛሬው ዕለት። ሌላኛውና ሶስተኛው በዚህ በአርበኛ መሐመድ ቢሆነኝ ኮር ስር ያለው አስቴጎማ ተራራ ክፍለ ጦር ነው። አስቴጎማ ተራራ ክፍለ ጦር ፊት አውራሪ ገበየሁ ወይም አባጎራው ብርጌድ እና ብሩኬ ደምሴ ብርጌድ በአንጾኪያ ገምዛ ወረዳና በግሼ ራቤል ወረዳ አካባቢ ላይ እየተንቀሳቀሰ ያለው አንጾኪያ ገምዛ ወረዳ መኮይ ከተማና ግሼ ራቤል ወረዳ ግሼ ከተማዋ ላይ እየተንቀሳቀሰ ያለውን የጠላት ኃይል ያለበት ድረስ በመሄድ ከፍተኛ የሆነ ጥቃት ሲያደርሱበት ከርመዋል። በትናንትናው ዕለትም አስቴጎማ ተራራ ክፍለ ጦር ፊት አውራሪ ገበየሁ ብርጌድ ከሌሊቱ 10 ሰዓት ከተማ ወይም መኮይ ከተማ ላይ በመግባት የጠላትን ኃይል ድባቅ መጥቶታል። 33 የጠላት ኃይል በደፈጣ ከሌሊቱ 10 ሰዓት ወደ ጊዮርጊስ ግሼ ራቤል መገንጠያ ወይም ግሼ ራቤል መግቢያ የሚባል አካባቢ ላይ ለደፈጣ ሲያወጣ ቀድመው ከተማ ውስጥ በመግባት ከፍተኛ የሆነ ጥቃት አድርሰውበታል። በዚህም ጥቃት ላይ 24ቱ የጠላት ኃይል ወደ ማያርፈው ዓለም ተሸኝቷል። አራቱ ደግሞ በከባድ ቆስለው ጠዋት ላይ ከሞቱት የተረፉትን ቁስለኞች ወደ ጤና ጣቢያ እንደወሰዷቸው መረጃው አለ። ሌላኛውና አምስቱ የቀሩት ከጥቃቱ የተረፉ ናቸው። እንግዲህ ትልቅ ኪሳራ የደረሰበት አውደ ውጊያ ነው። በዛሬው ዕለትም ስርዓቱ በዚህ በትናንትናው የደፈጣ ጥቃት የተበሳጨው የጠላት ኃይል በዛሬው ዕለት ማህበረሰቡን ከየቤቱ በማንኳኳት በሩን በማንኳኳት ከየቤቱ በማስወጣት ሰላማዊ ሰልፍ ለማድረግ ሙከራ ያደረገ ቢሆንም እንግዲህ በጀግኖቹ የፊት አውራሪ ገበየሁ አባጎራው ብርጌድ አናብስቶች አማካኝነት ሰርገው በመግባት እንዲሁም ድሽቃ ከከተማው ዳር ድሽቃ በማጥመድ እንኳን አይደለም ሰላማዊ ሰልፍ ሊያደርግ ቀርቶ የወረዳው አስተዳዳሪ አንድ ደምስ አበራ የሚባል የእድር ኩባያ አለ። ይሄ ሰውዬ በጣም በሚያሳዝን ሁኔታ የከተማውን ማህበረሰብ በማንገላታት ደረጃ እንግዲህ የማይረሳ የታሪክ አተላ እየጣለ ያለበት ሁኔታ ነው ያለው። ሌላኛው የዚህ ሰውዬ ግፍ በአንጾኪያ ገምዛ ወረዳ ላይ የሚገኘውን ማህበረሰብ በማሳደድና በመድፍ በማስደብደብ በዙ 23 በማስደብደብ በርካታ ንጹሐን ሞተዋል። በርካታ የንጹሐን ሀብት ንብረት ወድሟል። በትናንትናው ዕለትም በመበሳጨት የአርሶ አደር ሽንኩርትንም ጭምር አቃጥሏል። የሚገርመው በዛሬው ዕለት ግን ሰላማዊ ሰልፍ ለማድረግ ደፋ ቀና በሚልበት ሰዓት ፖሊስ ጣቢያ አካባቢ ወይም ስቴዲየም እና ፖሊስ ጣቢያው በአቅራቢያ ነው ያሉት። እዛ አካባቢ ላይ በተተኮሰ የድሽቃ ጥይት ተደናግጦ ጉንቶ ውስጥ ነው የገባው። እንግዲህ እየሮጠ ጉንቶ ውስጥ ሲገባ ፎቶ እያነሱት ነበረና በአጋጣሚ ፎቶ ከደረሰኝ እልክልሃለሁ። የወረዳው አስተዳዳሪ እንኳን አይደለም ሰላማዊ ሰልፍ ሊያደርግ ቀርቶ ራሱን እግሬ አውጪኝ ብሎ ጉንቶ ውስጥ ተደብቆ ነው ከተተኮሰው የድሽቃ ጥይታችን የተረፈው ማለት ነው። ሌላኛውና አራተኛው በዚህ ክፍለ ጦር በዚህ ኮር ውስጥ ወይም በአርበኛ መሐመድ ቢሆነኝ ኮር ውስጥ ኮር ስር የሚገኘው አጼ ዘርዓ ያዕቆብ ክፍለ ጦር ነው። አጼ ዘርዓ ያዕቆብ ክፍለ ጦር የሚንቀሳቀሰው በደብረ ብርሃን ወደ አንኮበር ዙሪያና አካባቢው ነው። እንግዲህ አንኮበር በጠላት ከዚህ በፊት ትልቅ ጥቃት ሲደርስበት የከረመ ቦታ ነው። አሁን ግን በዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ የጠላትን ቅስም በመስበር አልዩ አምባ፣ ጎርጎ የተባሉትን ቦታ በማስለቀቅ ወደ አንኮበር ከተማው መሽጎ እንዲቀመጥ አድርገውታል። በዛም የአልዩ አምባ፣ የጎርጎ እና አካባቢው ዙሪያው ላይ ያሉ ማህበረሰቦች ከፍተኛ የሆነ መነቃቃት ነው ያለው። በዛሬው ዕለትም ስርዓቱን የሚቃወም ትልቅ የተቃውሞ ሰላማዊ ሰልፍ አድርገዋል። በዚህም ሰላማዊ ሰልፍ ሲያደርጉ የጣይቱ ብርጌድ ሰላማዊ ሰልፍ የሚያደርጉትን ህዝባቸውን አስተማማኝ ጥበቃ በማድረግ ህዝቡ የተሰማውን ስሜት ሰላማዊ ሰልፍ ሲያደርግና የተሰማውን ስሜት አውጥቶ ሲናገር ውሏል ማለት ነው።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ።